ምዕራፍ 9 ቁጥር 6 እንደዚህ ይላል፣ እግዚአብሔርም ያንኑ ነገር በነጋው አደረገ፣ የግብፅን ከብት ሁሉ ሞተ፣ ከእስራኤልም ልጆች ከብት ግን አንድስም አልሞተም። አትነካም። እንዴት አድርጎ ነው እግዚአብሔር እንዳይነኩ ያደረገው ብላችሁ ታነቡ። ልክ ግብፃውያንን ይላል እግዚአብሔር ምን አደረጋቸው? መታቸው። ዛሬ ይመታል። ፈርዖን የወደደውን ነገር በሚያደርግበት፣ የወደደውን ነገር እያደረገ ሕዝብ በሚያስጨንቅበት፣ የወደደውን ነገር እያደረገ የኪዳኑን ሕዝብ ጡብ በሚያስረግጥበት ምዕራፉ ይቋጭ ዘንድ እግዚአብሔር ተነሳ። እነግርሃለሁ፣ የሐዘን ምዕራፍ ይቋረጥ ዘንድ እግዚአብሔር ይነሳልሃል። ሕዝቤን አላስነካም እግዚአብሔር እንዳለው ለሙሴ እንደተናገረው እግዚአብሔር መጣና ምን እንዳደረገ ታውቃለች? የመጀመሪያው ነገር በጣም የሚገርም አምላክ እዛው አንድ ላይ ያለ እየለየ የግብፅን መምታት ጀመር። አንድ ነገር ልንገር፣ ቀጣይ በምድሬ ላይ ምን እየለየ እግዚአብሔር ይመታል። የማንነካበትን አንድ ሶስት ምክንያቶችን ልንገራችሁ። የመጀመሪያው ነገር እግዚአብሔር የሚናገር አምላክ ስላለ አትነካም። አንዳንዶቻችሁ ጉዴ ፈላ ባላችሁበት እዚያ ምን ይሻለኛል ጌታ ሆይ እንደው በቃ የመጨረሻ ይሄን ሊሆን ወዴት ልሂድ ባላችሁበት በተጠበባችሁበት በዚያ ጉዳይ ላይ miracle ተደርጎበታል። ሚረዳት አጎት የለ፣ ሚያግዛት እንትን የለ ምናምን ምናምን። አዎ ገበናሽን ያውቁ ይሆናል። አዎ መንገድን ያውቁ ይሆናል። አዎ ዘርህን ያውቁ ይሆናል። ዛሬ ግን መልእክት አለኝ። እግዚአብሔር ካንተ ጋር መሆኑ ይታያል። እግዚአብሔር በጠላቶቻችን ላይ ይመጣባቸዋል፣ ለእኛ ግን ይመጣልናል። የምሰብክበት የስብከቴ ርዕስ አትነካም። በቃ አጨብጭበ ለቀየው ይለይል። ሟርተኛ እያለ ምን አትሆንም። ረጋሚው እያለ ምን አትሆንም። በሽታው እያለ ምን አትሆንም። ግራ አጋቢው እያለ ምን አትሆንም። እንዳልከው እንደተናገርሽው ይሆነብሽ። በቃ ዛሬ ማወራው እግዚአብሔር እንድናገር በመንፈሴ ውስጥ ሌሊት የሰጠኝ እየጸለይኩ በጌታ ፊት ነው የምነግራችሁ። ሌሊት የሰጠኝ እግዚአብሔር ቃል እንደዚህ ይላል፣ አትነካም። ዘጸአት ምዕራፍ 9 ቁጥር 6ንና 7ን ሁለት ቁጥሮችን ብቻ ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። እንደዚህ ይላል ቁጥር 6፣ እግዚአብሔርም ያንኑ ነገር በነጋው አደረገ፣ የግብፅን ከብት ሁሉ ሞተ፣ ከእስራኤልም ልጆች ከብት ግን አንድስም አልሞተም። አትነካም። ፈርዖንም ላከ፣ እነሆ ከእስራኤል ልጆች ከብት አንድስ እንኳን አልሞተም። አትነካም። የፈርዖንም ልብ ግን ደነደነ፣ ሕዝቡንም አልለቀቀም። ቀኛችሁን ከፍ ታደርጉ። አትነካም። እግዚአብሔር ዛሬ አያስነካም። ሰፈር፣ ዘር፣ ከተማ የት ቤት ያለ ምንም ይምጣ አንተና ቤት አይነካም። አሁን ያነበብንበትን ይህን የእግዚአብሔርን ቃል ዘጸአት ምዕራፍ 9 ላይ የተናገረው ራሱ እግዚአብሔር ነው። ኪዳን ያለውን ሕዝብ ነፃ ሊያወጣ ፈልጎ ቃል ያለውን ሕዝብ፣ እግዚአብሔር አምላኩ የሆነውን ሕዝብ፣ እግዚአብሔር መጠሪያው የሆነውን ሕዝብ፣ እግዚአብሔር ግዛቱ የሆነውን ሕዝብ ከአስጨናቂው እጅ ነፃ ሊያወጣ ጣልቃ የገባበት ክፍል ነው። ይህ ክፍል እነግርሃለሁ ዛሬ ነገ ቅዳሜ የሚባል ቀን ሳይመጣ አርብና ቅዳሜ መካከል ላይ ሌሊት አለ። በሌሊት ላይ እግዚአብሔር ጣልቃ ይገባል። ፈርዖን የወደደውን ነገር በሚያደርግበት፣ የወደደውን ነገር እያደረገ ሕዝብ በሚያስጨንቅበት፣ የወደደውን ነገር እያደረገ የኪዳኑን ሕዝብ ጡብ በሚያስረግጥበት ምዕራፉ ይቋጭ ዘንድ እግዚአብሔር ተነሳ። እነግርሃለሁ የሐዘን ምዕራፍ ይቋረጥ ዘንድ እግዚአብሔር ይነሳልሃል። እግዚአብሔር ተነሳ። እኔ ዛሬ ይኸው በማገለግለው ጌታ ፊት ቆሜያለሁ። ለአንዳንዶቻችሁ በተኛችሁበት ሰበር ይደወላል። የሚረብሽ ድምፅ ሳይሆን ቅዳሜ በዚህ ሰዓት መጥተሽ ነይና ውሰጂው፣ ናና ውሰደው፣ አልቆልሃል፣ አልቆልሻል። ለምን ብለህ ብትጠይቀኝ ሌሊት ላይ እግዚአብሔር ጣልቃ ይገባልሃል። እነዚህ ክፍል ላይ ምዕራፍ 9 ላይ እግዚአብሔር የተነሳበት ቦታ ነው። ብቻውን እግዚአብሔር ኃይሉን ሊያሳይ፣ ችሎታውን ሊያሳይ፣ አቅሙን ሊያሳይ፣ ጉልበቱን ሊያሳይ። ዛሬ መልእክት አለኝ። እግዚአብሔር በቤትህ፣ እግዚአብሔር በቤትሽ፣ እግዚአብሔር በዘርህ፣ እግዚአብሔር በዘርሽ ላይ ታምራትን ያደርግ ዘንድ ዛሬ ይነሳል።
እግዚአብሔር ተነሳ። ስለማ ብትለኝ ስለ እስራኤል ሕዝብ፣ እግዚአብሔርን ስለሚያውቅ ሕዝብ፣ እየተጨቆነ ስላለ ሕዝብ፣ በባርነት ስለተያዘ ሕዝብ፣ አምላክ እያለ አምላክ እንደሌለ ስለሆነው ሕዝብ እግዚአብሔር ተነሳ። አይምሰል፣ ዛሬ እግዚአብሔር ይነሳል። በጓዳ ያለቀስክ እግዚአብሔር ይነሳል። አደባባይ ላይ ግራ የተጋባሽ እህቴ እግዚአብሔር ይነሳል። እግዚአብሔር ስለ ምድሬ ይነሳል። እግዚአብሔር ስለ ቤተ ክርስቲያን ይነሳል። እግዚአብሔር ስለ ግል ሕይወታችን ይነሳል። እግዚአብሔር ተነሳ። በጣም የሚገርመኝ ነገር እግዚአብሔር ሲነሳ በልዩነት ተነሳ። እንዴት አድርጎ ልዩነት እንዳደረገ ታውቃላችሁ? አሁን ባነበብኩበት ቦታ ላይ በጣም ብዙ ቦታዎች እግዚአብሔር የሰራቸው ስራዎች አሉ። አሁን ግን ለዚህ ጊዜ እግዚአብሔር የሰጠኝ ምዕራፍ 9ን ነው። እንዴት አድርጎ ነው እግዚአብሔር እንዳይነኩ ያደረገው ብላችሁ ታነቡ፣ ልክ ግብፃውያንን ይላል እግዚአብሔር ምን አደረጋቸው? መታቸው። ዛሬ ይመታሉ። ያልሆነ አጀንዳ ይዞ የሚሯሯጡ ተጠላልፈው ይወድቃል። ተራው ያንተ ይሆናል። ተራው ያንቺ ይሆናል። ጊዜ ትሰጠኝ ይሁን ያላችሁ የጊዜን ባለቤት እግዚአብሔርን ተወራርዳችሁ በጓዳችሁ በመስሪያ ቤታችሁ ቀን ታመጣልኝ ይሁን ያላችሁ እኔ ዛሬ መልእክት ልኮኛል። እግዚአብሔር ቀን አምጥቶልሃል። በልዩነት ጠላትን ይመታልሃል። እግዚአብሔር እንደዚህ ያለ አላስነካም እያለ ለግብፃውያን መጣ። ምን እያለ? አላስነካህም። እንኳን አንተ ልጅ፣ ቤት፣ ንብረት አይነካም። ቁጥር 6 ላይ ምን አለ? እግዚአብሔርም እንደተናገረው ምን አለ? አደረገ የሚል ቃል። ምን ነው እግዚአብሔር የተናገረው ብላችሁ ብታችሁ ለሙሴ እንደዚህ ነው፣ እመታለሁ ብሎት፣ አይዞ አይዞ በነቢያት የተባላችሁ አላችሁ፣ አይዞችሁ በቅርብ እመጣለሁ ምናምን እግዚአብሔር ያላችሁ እግዚአብሔር ሲናገራችሁ ለውጥ የሌለ የመሰላችሁ፣ እግዚአብሔር ሲናገር ማይሆን የመሰላችሁ፣ እግዚአብሔር ሲናገር ማይጎበኝ የመሰል ዛሬ መልእክት አለ። እግዚአብሔር እንዳለው ያደርጋል። ቁጥር 6 ሲጀምር እግዚአብሔርም እንደተናገረው አደረገ። ምንድነው የተናገረው ለሙሴ መሰላችሁ? እለያለሁ ብሎታል፣ እመታለሁ ብሎታል። ዛሬ እንደተናገረው ያደርጋል። ምንድነው እግዚአብሔር እንዳለው ያደረገው? ግብፃውያንን ያለ እግዚአብሔር ምን አደረጋቸው? ከብቶቻቸው ምን አደረገ? ገደላቸው። ዛሬ በጠላት መንደር ዋይታ ይሆናል። በሟርተኞች መንደር ለቅሶ ይሆናል። ትላንት አልቅሰሃል እኮ፣ ትላንት ተርበሃል፣ ትላንት ግራ ገብቶሃል፣ ትላንት እንደ እብድ ብቻ መንገድ ላይ አውርተሃል። አሁን ግን ተራው የነሱ ይሆናል። ትላንት ጡብ ሲረግጡ ግብፃውያን ሲሳለቁባቸው አይ የኛ ንጉሥ ይላል፣ ፈርዖንዬ ምናምን ይላል። እስራኤላውያን ግራ ሲገባቸው፣ የኪዳን ሕዝብ ያልሆነ የህይወት ምዕራፉ ሲገቡ፣ ሲጨነቁ፣ ሲጠበቡ፣ መንገድ ላይ ግራ ሲገባቸው እነዛ ግብፃውያኖች ምን ይሳለቃል፣ እንደፈለገ ይሆናል። መጣ እግዚአብሔር መጣ፣ ይመጣልሃል። ይሄ እግዚአብሔር በሏ ሲመጣልህ ለአንዴና በሏ ለመጨረሻ ቤትህ ምስጋና ይሆናል። እንደተናገረው እግዚአብሔር ለሙሴ ለባሪያው እንዳወራ ዘጸአት ምዕራፍ 3 ላይ እኮ እኔ ያለ እግዚአብሔር የሕዝቤን መከራ አይቻለሁ፣ የተጨቆኑበትን መጨቆን፣ የተጠበቡበትን መጠበብ፣ ግራ የተጋቡበትን መጋባት ምን አድርጌያለሁ? አይቻለሁ። ስለዚህ ያለ እግዚአብሔር ለሙሴ እኮ እዛ ቁጥቋጦ መካከል እኮ አውርቶታል። ዛሬ ያወራህን ያደርግልሃል። ስለዚህ ምዕራፍ 3 ላይ ሄዳችሁ አንብቡ። አይቻለሁ የሕዝቤን መከራ አይቻለሁ፣ ችግራቸው ላድናቸው እወርዳለሁ ብሏል እግዚአብሔር። ምዕራፍ 9 ላይ እንደተናገረው ለሙሴ እንደተናገረው አደረገ። ምንድን ነው ያደረገው ብላችሁ ወረድ ብላችሁ እግዚአብሔር ልዩነት አደረገ። ግብፃውያን ምን አደረጋቸው? ከብቶቻቸው ምን አደረገ? ገደለባቸው። እኔ በጣም የሚገርመኝ ነገር እዛው እኮ አንድ ከተማ አንድ area ላይ እኮ ነው ያሉት። እዛው ምድር እኮ ነው። ግን የእስራኤላውያን ከብቶች ምን አልሆኑም ይላል። አንድስ እንኳን ምን አልሆነም። እነዛስ ዛሬ በልዩነት ይመጣል። ሕዝቤን አላስነካም እግዚአብሔር እንዳለው ለሙሴ እንደተናገረው እግዚአብሔር መጣና ምን እንዳደረገ ታውቃለች? የመጀመሪያው ነገር በጣም የሚገርም አምላክ እዛው አንድ ላይ ያሉ እየለየ የግብፅን መምታት ጀመረ። አንድ ነገር ልንገርህ፣ ቀጣይ በምድሬ ላይ ምን እየለየ እግዚአብሔር ይመታል፣ ይለቃቅማል። ያው ጌታ ኢየሱስ ታያላችሁ። ጌታ አሁን ሌላ ነገር እንዳታስቡ፣ እየለቃቀመ ግው ይመታል እግዚአብሔር እዚሁ እያለ ነው። እኔ አሁን አንዳንዶቻችሁ እዛው ሰፈር ላይ እግዚአብሔር ልዩነት ያደርጋል። አገር ቀይረኝ አትበል እባክህ፣ እዛው ይቀይርልሃል። ከዛ ከተማ ሳይወጡ አንተ እዛው ሰፈር ላይ እዛው መንደር ላይ እዛው እስራኤላውያን ሲጨነቁ እነዛ ሲሳለቁባቸው በንጉሳቸው ታምነው አየው አለ። ይሄ ደግ እግዚአብሔር ማያ ይመስላችኋል? ያያል። እንዳይመስላችሁ ስለ ፖለቲካው፣ ስለ ቤተ ክርስቲያን፣ ስለ ምድሪቷ እያንዳንዷ እንቅስቃሴ አማኑኤል ያያል፣ ይመጣልናል። አጨብጭበ ለእግዚአብሔር ክብር አሰጥም።
እዛው እኮ ነው። ግብፃውያንም እስራኤላውያንም እዛው እያሉ እግዚአብሔር ምን ቢያደርግ ጥሩ ነው? ለይቶ መታ። እግዚአብሔር አሁን ቀጣይ 2014 ታያላችሁ። እውነት ጌታ ምስክር፣ ያው እግዚአብሔር የማገለግ ያው ቀብቶኝ ያቆመኝ ጌታ ምስክር። እግዚአብሔር እየለየ ያዋርዳል፣ እየለየ ያጋጫል። ቁጭ ብለህ ታያለህ። ትላንት እርር ብለህ ድብን ብለህ ያለቀስክ እያንዳንድሽ አንቺ ቤት ሳቅ ይሆናል። አፌን በሳቅ ሞላው፣ ምላሴን በእልልታ፣ ወይኔ ጠላቴ ማቅ ለበሰ፣ አከበረኝ ጌታ ብለህ መዝሙር አንተ ቤት ይዘመራል። እግዚአብሔር እስራኤላውያንን እነሱንም ከብቶቻቸውንም አላስነካም። አንድም ከእስራኤል ምን አለ ደግሞ ለስለላ ልኮ ላከ እኮ ነው የሚለው። ልኮ ሲያይ ፈርዖን ሲልክ ከእስራኤል ምንም አልሆነም። እውነት ውሸት? ልኮ እኮ ነው። ፈርዖን ያው ንጉስ ነዋ። ልኮ እስኪ ለማንኛውም ሂዱና እዩ ሲባል ሲኬድ የእስራኤል አልተነካም። አትነካም። Okay፣ አገር ላይ የመጣ ነው ይሄ ምንም ማለት አይደለም ብሎ ዘና ሊል ፈልጎ ነዛ እኮ ነው። ልኮ ሲያይ ለካ ሞቱ ሁሉ ጋር አይደለም የመጣው፣ ማማ ጋር ነው የመጣው። እሱ መንደር ጋር ነው የመጣው። ዛሬ ይሁ ለስለላም የመጣ ይምጣ ለምንም እግዚአብሔር ዛሬ አያስነካህም። እስራኤላውያን ምን አልሆነው? አልተነኩም። ከብቶቻቸው አልተነካ፣ በኩራቸው አልተነካ፣ ውሃቸው ወደ ደም አልተቀየረ። እግዚአብሔር እዚያው ልዩነት አደረገ። የማንነካበትን አንድ ሶስት ምክንያቶችን ልንገራችሁ። የመጀመሪያው ነገር እግዚአብሔር የሚናገር አምላክ ስላለን አትነካም። እግዚአብሔር ምን አይነት አምላክ ነው? ሂድና አለ እግዚአብሔር ሙሴን እኮ፣ ሂድና ለፈርዖን እንዲህ ብለህ ንገረው። አያችሁ፣ አቤት እግዚአብሔር፣ ያንተና የኔ እግዚአብሔር የሚናገር ጌታ ነው። ቁጥር 1 ላይ እንደዛ ነው። ሂድና ለፈርዖን እንደዚህ በል አለ፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ዛሬ አንድ ትእዛዝ ወጥቶልሃል። አንዳንዶቻችሁ ጉዴ ፈላ ባላችሁበት እዚያ ምን ይሻለኛል ጌታ ሆይ እንደው በቃ የመጨረሻ ይሄን ሊሆን ወዴት ልሂድ ባላችሁበት በተጠበባችሁበት በዚያ ጉዳይ ላይ miracle ተደርጎበታል። እግዚአብሔር የማገለግለው ምስክር፣ ለአንዳንዶቻችሁ ነገር ሲቀየር አያል። ተቀይሯል ስል ዝግ ነገር ወደ ተከፈተ በር፣ በሽታ ወደ ጤንነት፣ አለመውለድ ወደ መውለድ፣ መዋረድ ወደ ክብር። ቀኝን ከፍ አድርግና ተቀይሯል በለኝ። ይሁንል። ስለዚህ የማንነካበት፣ እኔ የማልነካው፣ አንተ የማትነካው፣ እኛ የማንነካበት ትልቁ ሚስጥር። ነብይ ምን ሆነሽ ነው በዚህ ዘመን እንዴ? ሁሉ ግራ እንዴት አሁን ኮቪድ ለሀገር መጥቷል አላልንም ብለናል። ተነክተሃል አንተ? የመጣው ለማን ነው? አለን ገና ምን እኖራለን። መርከቤ ከውሃው በላይ በቃ ከፍ ምን አገባኝ እኔ። ጌታ ነው እኮ። አሁን አንዳንዶቻችሁ በጣም አደገኛ አጥር ስለታጠረ ምናምን ግቢያችሁ አሬቨር አይደለም፣ ጠባቂ የእስራኤል ቅዱስ ስለሆነ አይተናል እኮ። አደገኛ የተባለውን ደፍረው ቤቱን ባዶ ሲያደርጉ አይተናል። አንድ አለ የማይደፈር ቅጥር፣ የሰራዊት ጌታ እግዚአብሔር ይባላል። አጨብጭበን እዚህ ጋር አትነካ። ሚረዳት አጎት የለ፣ ሚያግዛት እንትን የለ ምናምን ምናምን። አዎ ገበናሽን ያውቁ ይሆናል። አዎ መንገድን ያውቁ ይሆናል። አዎ ዘርህን ያውቁ ይሆናል። ዛሬ ግን መልእክት አለኝ። እግዚአብሔር ከአንተ ጋር መሆኑ ይታያል። ስለዚህ እግዚአብሔር የሚናገር አምላክ ስለሆነ አትነኪም፣ በቃ አትነካም። ሟርት አይነካም፣ እርግማን አይነካም፣ ጥንቆላ አይነካህም። አማኝ ካለ አሜን ይበለኝ። እግዚአብሔር አፍ ያለው የሚያወራ አምላክ ነው። ሁለተኛ እግዚአብሔር የሚናገር አምላክ ብቻ ሳይሆን የሚያደርግ አምላክ ነው። ምን የሚያደርግ? የሚያደርግ፣ መናገር ብቻ አይደለም፣ የሚያደርግም አምላክ ነው። ቁጥር 6 ላይ እኮ እንደዛ ነው የሚለው። እግዚአብሔርም አይደል የሚለው እንደተናገረው፣ ተናጋሪ ብቻ አይደለም፣ ያለው አይቀርም። አምና ጸጥ ብለህ ቁጭ በል። ያለክ ነገር አለ፣ ያደርገዋል። እኔ አሁን እግዚአብሔር በሕይወታቸው ጣልቃ ገብቶ ያደረገላቸውን ሰዎች በዚህ ጥቂት ሰዓት ማውራት አልችልም፣ ግን መልእክት አለኝ። እንደ ነቢይ ቆሜያለሁ። እግዚአብሔር ያለውን ያደርጋል። አትጠራጠር፣ ያደርግልሃል። ያለ ካለ ያለ ካለ እኔ ዛሬ ቆምኩት ጌታ ምስክሬ ነው። አዲስ አበባ ከተማ ገብቼ እዚህ ፊታችሁ ቆሜ የማገለግለው እግዚአብሔር ያኔ በልጅነት የተናገረውን አድርጎልኝ ነው። ያደርግልሻል፣ ያደርግልሃል። አትሞትም ካለ አትሞትም። ቀኝ ገባ እግዚአብሔር በለኛ ያለውን በሕይወቴ ላይ አድርጎታል። ይሁንልህ በኢየሱስ ስም።
አላደረገልህም እያለ ከሳሹ ዛሬ ተዋረደ። የሚያደርግ አምላክ አለ። ለዚህ እኮ ነው ሁሉን ታደርግ ዘንድ ቻይ እንደሆንክ ማ ኢዮብ እኮ ነው ያለው። መከራ እሳት ገብቶ ገብቶ ለብልቦት የተለበለባችሁ አላችሁ። አልሳካ ባለ ባለመሳካት የተለበለባችሁ፣ ጤና በማጣት የተለበለባችሁ፣ ፍሬ በማጣት የተለበለባችሁ፣ ትዳር ሲያናውጣችሁ፣ የሆነ ነውጥ ውስጥ የገባችሁ፣ የሆነ በቃ ግብግብ ያላችሁ ዛሬ መልእክት አለኝ። ያለውን ያደርጋል። እግዚአብሔር ያለኝ ሌላ፣ እኔ የሚኖረው ሌላ፣ እንደ እኮ ዝብርቅርቅ ብሎብኛል ያላችሁ ዛሬ መልእክት አለኝ። እግዚአብሔር የተናገረው ይሆናል። ቁጥር 6 ላይ እኮ አደረገ ነው የሚለው አይልም? ማ እንዳለው እንደተናገረው ለሙሴ እንደተናገረው ታያለህ አደርጋለሁ እንዳለው እግዚአብሔር አደረገ። ቀጣይ ዘመን ላይ የሚደረግ ነገር ብዙ አለ። ምድር ላይ የሚደረግ፣ ቤተ ክርስቲያን ላይ የሚደረግ፣ በህይወታችን ላይ የሚደረግ በጣም ብዙ የእግዚአብሔር ታምራቶች አሉ። እግዚአብሔር በጠላቶቻችን ላይ ይመጣባቸዋል፣ ለእኛ ግን ይመጣልናል። ጠቋር ላይ ይመጣበታል፣ ጠንቋዩ ላይ ይመጣበታል፣ ለእኔና ለአንተ ግን ይመጣልናል። አጨብጭባ፣ አንተ ይመጣልሃል። ለዚህ ነው መጽሐፍ እናንተ የምትፈልጉት ጌታ በድንገት ይመጣል። መሞቴ ነው አይሆንም ብለ፣ አይዘጋ በቃ አይከናወንም ብለ፣ ነገሮችን ቆላልፈ ይዘ የመጨረሻ ደግሞ እኔ ደስ የሚለኝ እግዚአብሔር አምላክ ለምን አይነት ሰዎች እንደሚመጣ ታውቃላችሁ? ለምን አይነት ሰዎች ታምራት ለጨረሱ ሰዎች በቃ ከጎናቸው ያለውን ቶሎ ጨርስ በሉት። ጌታ እግዚአብሔር ይኸው 50-50 መስራት አይፈልግም። ጨርሻ አቃተኝ በቃ ትቼዋለሁ፣ ትቼለታለሁ የኔን ጉዳይ ለሚል ሰው እንደ መላው ያርግ፣ እንደ መላው ወይኔ እንደ ዘዴው ያርግ፣ እንደ ዘዴ ያለው ብለህ የጨረሰ ሰው፣ እሺ የጨረሰ ሰው ካለ አለ እዚህ ቤት? እርግጠኞች ናችሁ? ያደርግላቸዋል። ውሃውን እኮ ወደ ወይን ጠጅ የቀየረው ከጨረሱ በኋላ፣ እነ ማርያምና እነ ማርታ ቤት መጥቶ አልዓዛርን ያስነሳው ከጨረሱ በኋላ፣ ሙልጭ አድርጎ ሰልስት ሁሉ ድንኳን አነቃቅሎ ምን በቃ በአራተኛ ቀን ይመጣ ሰልስት ሶስተኛ ቀን ነው። በአራተኛ ቀን ዘና ብሎ ሶስተኛውን የመጨረሻው እግዚአብሔር ልዩነት ስለሚያደርግ በቃ አትነካም፣ ይለያል። እስኪ እግዚአብሔር ይለያል የምትሉ ሰዎች አላችሁ? እርግጠኞች ናችሁ? እግዚአብሔር ይለያል። ይሁንላችሁ። ቁጥር 4 ላይ ምንድን ነው የሚለው? እግዚአብሔርም ይላል ልዩነት አደረገ። ምን አደረገ? ልዩነት አደረገ፣ ለየ። እግዚአብሔር በእስራኤልና በግብፃውያን መካከል ምን አደረገ? የማትነኪበት የማትነካበት ሶስተኛውና የመጨረሻው ምክንያት፣ በጣም ብዙ ምክንያቶች ይኖራሉ። እዚህ ግን አሁን ለእናንተ እንደ ጉርሻ፣ እንደ መድኃኒት፣ እንደ ክትባት እማወራው እግዚአብሔር ልዩነት ስለሚያደርግ አትነካም፣ አትነኪም። በግብፃውያንና በእስራኤላውያን መካከል እግዚአብሔር ምን አደረገ? ልዩነት አደረገ። ሌላ ቦታ ሄዳችሁ ስታነቡ እስራኤላውያን ጋር ብርሃን ሲሆን ግብፃውያኖች ጋር ምን ይሆናል? ጨለማ ይሆናል። እግዚአብሔር ዛሬ በአንተና በጠላቶች፣ በአንተና ክፉ በሚያስቡ ሰዎች መካከል ጌታ ዛሬ ልዩነት ያደርጋል። እኔ በጠላቶች አይደለም የምለው፣ በሰዎች መካከል ልዩነት ያደርጋል። የማገለግለው ያው እግዚአብሔር ምስክር፣ ጉድጓድ ቆፍሮ አንተን ጠላልፈው የሆነ የሆነ ነገርሽን ለመምታት በተዘጋጁ ሰዎች መካከል እግዚአብሔር ድንገት ይገባና ልዩነት ያደርጋል። መስሪያ ቤት ውስጥ ልዩነት ያደርጋል። በትዳር መካከል ልዩነት ያደርጋል። ነጋዴን ከነጋዴ እግዚአብሔር ይለያል። አንተ አሜን ካልክ ይሆንልሃል። አገልጋይን ከአገልጋይ ይለያል። ዘንድሮ እግዚአብሔር ምን ያደርጋል? ልዩነት ያመጣል። በግብፃውያንና በእስራኤላውያን መካከል ምን አደረገ? ልዩነት።